እርስዎ በዚህ በሆቴልና በቱሪዝም ላይ ከፍተኛ ባለሙያ ነዎት፣ ከፍተኛ እውቀትም አለዎት። ግን እንደ እድሉ ነው የራሳችንን ሰዎች የመጠቀምም ትልቅ ችግር አለብን። አሁን ለምሳሌ ሩቅ ሳንሄድ፣ ኬንያም ሳንሄድ፣ ምንም ሳንሄድ በእርሶ ተጠቅመን ብዙ ነገር በሆቴል ዙሪያ፣ በቱሪዝም ዙሪያ ልንጠቀም እንችላለን። ግለሰቦች በእርግጥ ምናልባት የተወሰኑ ግለሰቦች እንትን ነው። መንግስት እንደዚህ አይነት ነገር የሀገር ውስጥ ባለሙያዎችን የማሰማራትና ስልጠና እንዲሰጡ የማድረግ፣ ልምዳቸውን እንዲያወርሱ የማድረግ፣ የተለያዩ ዩኒቨርሲቲዎች ራሳቸው አሁን በቱሪዝም እንትን ላይ እናንተ ባለሙያዎች፣ በቂ እውቀት ያላቸው ሰዎች፣ ዓለም አቀፍ ልምድ ያላቸው ሰዎች ዩኒቨርሲቲው ላይ ልምድ እንድታወርሷቸው የማድረግ ሁኔታ የጠበበ አይመስልም? በራሳችን ሙያተኞች የመጠቀም ችግርም ያለብን አይመስልም?
እሱ እንግዲህ ይታያል። አይታይም ማለት አስቸጋሪ ነው። ይታያል፣ በእርግጥ ይታያል። ብዙ ባለሙያዎች አሉ። እኔ ብቻ አይደለሁም። ብዙ ባለሙያዎች አሉ በዚህ ሴክተር ላይ በእኔም እድሜ፣ ከእኔም እድሜ በታች፣ ከእኔም እድሜ በላይ ብዙ ባለሙያዎች አሉ። ግን እነዚህም ባለሙያዎች አሰባስቦ ለሀገር ሊጠቅሙ በሚችሉ መልኩ ማደራጀቱ፣ ማዘጋጀቱ፣ በየስብሰባው መጥራቱ፣ ትምህርት እንዲሰጡ፣ ስልጠና እንዲሰጡ፣ ልምዳቸውን እንዲያካፍሉ ማድረግ እንግዲህ I think በየደረጃው አካሎች አሉ። እኔ የነሱ ጉዳይ ይመስለኛል። ነገር ግን እኔ አሁን በግሌ ከጥቂት ጊዜ በኋላ የአማካሪ ድርጅት አለን። በዛ በአማካሪ ድርጅቴ ላይ በጣም ትልቅ ስራ መስራት እፈልጋለሁ። እንግዲህ እድሜውም እየገፋ ነው። እድሜውም እየገፋ ስለሆነ ለትውልድም የተወሰነ ነገር ማስተላልፎ መሄድም ስለሚቻል በዚህ በአማካሪ ድርጅቴ አማካይነት በተቻለ መጠን ይሄ ዝም ብለህ መጽሐፍ ላይ የምታነበውን አይነት በመጽሐፍ የተጻፈ በ literature የተጻፈ ሳይሆን በህይወት ልምድ የተገኙትን ነገሮች በሙሉ ለትውልድ ለማስተላለፍ ዝግጅቶች እያደረግን ያለ ነው። ምናልባት ከወራት በኋላ እንጀምረዋለን ብዬ ነው የማስበው። እንግዲህ ይሄ በሴሚናሮችም ሊሆን ይችላል፣ በወርክሾፕ ሊሆን ይችላል፣ በስልጠና ሊሆን ይችላል። ይሄ አንዱ area ነው። በግሌ አደርጋለሁ ብዬ የተነሳሁትን ነው። ይሄ አንዱ ትልቅ ቅድሚያ የምሰጠው ነገር ነው። ምክንያቱም ከማለፋችን በፊት በህይወት ያለንን ነገር አስተላልፈን መሄድ ካልቻል ራሳችንን ነው really መውቀስ ያለብን ብዬ አምናለሁ። አንዱ ይሄ ነው። ሁለተኛው ደግሞ ይሄ ይመለከተኛል የሚለው አካል ደግሞ ይጠቅሙናል ብሎ ካሰበ በሚጠሩን መድረክ እየተገኘን ይሄንን አይነት የሙያ ምክር ለመስጠት ዝግጁ ነን። እንደ ኢትዮጵያዊነትም ኃላፊነትም አለብን፣ በግልም ኃላፊነት አለብን እያንዳንዳችን ማለት ነው። እውነት ለመናገር ያህል እስካሁን ድረስ በመንግስት ቤት በነበርኩበት ወቅት ከሰጠሁት አገልግሎት ውጭ really ያበረከትከው ነገር አለ? በተወሰነ ደረጃ አለ። ማለት ምን ማለት ነው? ከግል ድርጅቶች ጋር በመሆን ያው ከአማካሪ ስራ ጋር አብሮ የተያያዘም ስራ በመሆኑ የተለያዩ ሆቴሎችን ረድተናል፣ አብረን አግዘናል፣ አማክረናል። ይሄ ነው ጥናቶች በማጥናት business plan ኦች በማግኘት ሆቴሎች ሲከፈቱ በማደራጀት በዚህ በዚህ ላይ የሰራናቸው ስራዎች አሉ። ያ ግን ከቢዝነሱ ጋር በተያያዘ መሰረት የተሰሩ ናቸው። እሱ አይደለም ዋናው። በሀገር ደረጃ ቅድም እንደተባለው ሴክተሩን በሀገር ደረጃ ለማሳደግ ምን እናድርግ፣ ምን እንስራ በሚለው ላይ ግን የበኩላችንን አስተዋጽኦ አድርጌያለሁ ብትል አላደረኩም፣ ገና አላደረኩም። ይሄንን ማድረግ አለብኝ ብዬ ግን ተዘጋጅቻለሁ። ይሄንን እያደረግን ነውና አግዘን የሚለን ኃይል ካለ ደግሞ አቅም በሚፈቅደው ለማገዝ ዝግጁ ነኝ። ይሄ ሁላችንም በየሙያችን እንዲህ ልናደርግ ካልቻል በአጠቃላይ ሀገር ማሳደግ በጣም ከባድ ነው። ስለዚህ እኔ ማለት የምችለው እንግዲህ በሁለቱም አካባቢ እያየን መሄድ ነው። በራሴ በኩል ማድረግ የምፈልጋቸው ነገሮች አደርጋለሁ። በሌላ በኩል ደግሞ ሌላ ወገን ከጠራኝ ደግሞ ሄጄ ደግሞ አቅሜን ደግሞ አስተዋጽኦ ለማድረግ በበኩሌ ዝግጁ ነኝ እና ትክክል ነው፣ እየተጠቀምን አይደለም።
ብዙዎቻችን አሁን ትልቁ ችግር ፊት ለፊት ነገሮችን መነጋገር አንችልም። ከጀርባ የምናወራቸው ነገሮች አሉ። ማን ከማንም ተለይቶ ሊኖር አይችልም። መልክዓ ምድር ያገናኛል፣ ባህል ያገናኛል፣ ሌሎች ነገሮች ያገናኛል። አሁን ለምሳሌ ኢሉባቦር ያለው ደን እኮ የመላ ኢትዮጵያ ሕዝብ ደን ነው። ጣውላ ሊመጣ ይችላል። ከዛ ሌላው አካባቢ ያለው ሁላችንም ማንኛችንም ከማንኛችንም ተለይተን ልንኖር የምንችል ኃይሎች አይደለንም። ግን ጸጥታ ይፈልጋል ቱሪዝም።
በዚህ በጸጥታ ዘርፍም አንዳንድ ችግሮች እየተከሰቱ ነው። ይህንንም ብናወራበት።
እንግዲህ ቱሪዝም የሴክተሩ ልዩ ባህሪ ብቻ ሳይሆን ማንኛውም እድገት ሊኖር የሚችለው በአንድ ሀገር ውስጥ ሰላምና መረጋጋት ሲኖር ነው።
አዎ
ደህንነቱ ሲጠበቅ ነው። ደህንነት ከሌለ፣ ሰላም ከሌለ፣ መረጋጋት ከሌለ ስለ ቱሪዝም አታስበውም። ምክንያቱም ሰላምና መረጋጋት የለበትም ከተባለ አንድ አካባቢ ለምን ይመጣል? ለምን ይመጣል? ቱሪስቱ፣ አገር ጎብኚው እሱ ብቻ ከውጭ ሀገር አይደለም፣ ከአዲስ አበባም ወደ ክፍለ ሀገር መሄድም አይችልም፣ ወደ ክልል መሄድም አይችልም። ስለዚህ በደህንነትና በጸጥታ ዙሪያ really ትልቁ ስራ መሰራት አለበት ብዬ የማስበው እሱ ነው ለቱሪዝም። ምክንያቱም መሰረቱ እሱ ነው። ደህንነትና ጸጥታ ከሌለ ቱሪዝም የለም ማለትም ይቻላል። መረጋጋቱ ሲኖር ነው። ስለዚህ በዛ ዙሪያ ላይ really ህብረተሰቡም መንግስትም የሚመለከተውም አካል ሁሉ ሰላምና መረጋጋት እንዲኖር ጥረቶች ማድረግ ያስፈልጋል። ምክንያቱም እሱ ከሌለ፣ ሰላምና መረጋጋቱ ከሌለ አስቸጋሪ ነው። ሌላው ከዚህ ከቱሪዝም security ጋር ስናወራ ብዙዎቹ ሀገሮች አሁን የሚያደርጉት ምንድን ነው? የቱሪዝም መስህቦች ባሉባቸው አካባቢዎች የቱሪዝም ፖሊሶች የሚባሉ አሉ። ስለ ቱሪዝም ፖሊሶች ማንሳቱ ጥሩ ነው። በዚህ አጋጣሚ ለመናገር ብዬ ነው። የቱሪዝም ፖሊሶች የውትድርና ስልጠና ብቻ አይደለም የሚያገኙት፣ የቱሪዝም ስልጠናም ይሰጣቸዋል። በቃ የቱሪስቱ ጠባቂዎች ናቸው። ራሳቸው ዩኒፎርማቸውም ይለያል። እነዚህ የቱሪዝም ፖሊሶች የቱሪዝም መስህቦችን አካባቢና ጥበቃና ጸጥታ ከመጠበቅ ባሻገር ለቱሪስቶቹ ምቹ የሆነ አገልግሎት ይሰጣሉ። ይሄ በብዙዎቹ አገሮች የሚደረግ ነው። ስራም ፈጣሪ ነው። ስራም ፈጣሪ ነው። መደበኛ ፖሊሶች አይጠብቁም ቱሪዝም መስህቦችን። እና ለየት የሚያደርጋቸው፣ ከሌላው ፖሊስ ለየት የሚያደርጋቸው ምንድን ነው? የቱሪዝም ስልጠናም አብረው ይወስዳሉ። በቋንቋ ችሎታቸውም፣ ባለባበሳቸውም፣ በግብረ ገብነታቸውም፣ በዲሲፕሊናቸውም የታነጹ ፖሊሶች ናቸው። ይሄ እንግዲህ በቱሪዝም በተለይ የሀገር ውስጥም የውጭ ሀገርም ቱሪስቶቻችን ይጎበኟቸዋል ብለን በምናስባቸው ታሪካዊ ስፍራዎች፣ ፓርኮች፣ ባህላዊ area ዎች፣ event ኦች በሁሉም ቦታ ላይ የሚገኙ ይሄ ትልቅ ስራ ይፈጥራል። By the way ትልቅ ስራ ሁለቱንም ደግሞ የፖሊስ አካሉንና የማህበረሰብ አካሉን ደግሞ የሚያገናኝም እንደ ድልድይም ናቸው፣ እነሱ ድልድዮችም ጭምር ናቸው። እና የቱሪዝም ሴክተሩን በበለጠ ልንጠብቀው፣ ደህንነቱን ልንጠብቀው እንግዲህ ይሄ እንግዲህ በሀገር አቀፍ ደረጃ፣ አገር አቀፍ ብቻ አይደለም አቶ አበበ፣ ሰላምና ደህንነት ስንል አካባቢ ሀገሮችም ጭምር ነው።
አዎ፣
ደቡብ ሱዳን ጥሩ ካልሆነች ኢትዮጵያ ጥሩ አይደለችም። ሶማሊያ ጥሩ ካልሆነች ኢትዮጵያ ጥሩ አይደለችም። ኬንያ ላይ ብጥብጥ ካለ ኢትዮጵያ ጥሩ አይደለችም። ኤርትራም ጭምር ሱዳንም ጭምር እንደዚሁ። ስለዚህ የአካባቢውም ሁሉ ሰላም ሊኖር ይገባል። በአካባቢው ሁሉ ሰላም ሲኖር ነው አገርህም ሰላም የሚኖርህ። እና ያሉትን የጸጥታና የደህንነት ችግሮች በአገር አቀፍ ደረጃ ተወያይቶ መፍታቱ ጥሩ ነው። ለቱሪዝም በጣም ጥሩ ነው፣ ያመቻል፣ ቱሪዝምን ያሳድገዋል። እና ለቱሪዝም ግን እንደ ቱሪዝም ባለሙያ ጸጥታ፣ ደህንነት እጅግ እጅግ ወሳኝ ነውና ይሄን ግን ሊያደርግ የሚችለው፣ ይሄ ሊጠብቅ የሚችለው መንግስት ብቻ አይደለም፣ ህብረተሰቡም ጭምር ነው። እነዚህ ቅርሶች በሙሉ የምናያቸው እነዚህ ቅርሶች በሙሉ የህብረተሰብ ሀብቶች ናቸው። የጎንደርና አካባቢ ህዝብ ሀብቶች ብቻ አይደሉም። የሀመር ሀብቶች ናቸው።
የዓለምም
የሀመር የደቡብ ኦሞ በደቡብ ብሔር ብሔረሰቦች ያሉ ህዝቦች ሀብት ነው። ይሄ ሀብት የኦሮሚያ ሀብት ነው። ይሄ ሀብት የአፋር ሀብት ነው። የሀረሪ ሀብት ነው። የሶማሊያ ሀብት ነው። በእያንዳንዱ ኢትዮጵያ ውስጥ ያሉ የቱሪዝም መስህቦች የጠቅላላ ኢትዮጵያ ህዝብ ሀብቶች ናቸው። ስለዚህ አንድ ሌላ ከሌላ ክልል ጋር ለምሳሌ አንድ ክልል ውስጥ የቱሪዝም መስህቦቹ ሲጎዱ ሁላችንም ተንጋግተን ያን ነገር መፍትሄ መፈለግ አለብን። አሁን ጣናን ከቅርብ ጊዜ ያው በሚዲያ እየሰማን ያለው ነገር አለ። ይሄም በውጭ ነው የሚባል አንድ ቅጠል በጣም እንደ አረም እየወረራት ነው ያለ። ያ ጣናና አካባቢውን አይደለም ብቻ የሚጎዳው፣ ይሄ የኢትዮጵያ ህዝብ ሀብት ነው። ሁላችንም ግብጽ ቆይ ልመጣ ነው።
አልፎም እኮ እነ ግብፅንም ይጎዳል።
እሱ ብቻ አይደለም።
አዎ
ጣና ከአባይ ጋር የተያያዘ ነው።
አዎ
ግድቡ አለ፣ ሱዳን አለ፣ ግብጽ አለ፣ ምን አለ። ስለዚህ እንዲህ አይነቱ ነገር ሲፈጠር ሁሉም ሰው ደግሞ ተረባርቦ ያን ነገር መፍታት ነው። አንድ ሌላ ኦሮሚያ ውስጥ አንድ የቱሪዝም መስህብ ተጎዳ ቢባል ሩጠን ሁላችንም ያ ነገር በጋራ ተቆርቋሪ ልንሆን ይገባል ማለት ነው። ሰመራ ውስጥ ያሉ የሰው ልጅ መገኛ የሆነው የአፋር ክልል ችግር ተፈጠረ ሲባል ሂደን ሁላችንም ያን መስህብ ልንንከባከበው ይገባል። የዚህ ክልል ነው የዚህ ክልል ነው አይደለም፣ የኢትዮጵያ ሕዝብ ሀብት ነው ብዬ በግሌ ስለማምን ነው። እና በአጠቃላይ የቱሪዝም ደህንነት፣ ጸጥታ ሲኖር ነው እድገት የሚኖር። ለዛ ግን ደግሞ ሁሉም አካል፣ ባለድርሻ አካል መረባረብ ይኖርበታል፣ መፍትሄ ማግኘት አለበት ብዬ እንደ ኢትዮጵያ አምናለሁ።
አዎ፣ ይሄ ትልቅ መልእክት ነው። እኔ እንደ ኢትዮጵያዊነቴ እንደዚች ሀገር ዜጋ ማድረግ የሚገባኝ ሌላ ነገር አይደለም፣ ይሄ ነው የሚታየውን ነገር። ምክንያቱም የሁላችንም ሀብት ነው። አልፎ ተርፎም የዓለም ሀብት ሆኗል። ዩኔስኮ መዝግቦታል። አሁን ለምሳሌ ይሄ እኔ በጣም አዝኛለሁ። እየፈረሰ ነው፣ ግንቦቹ እየተናዱ ነው። ምን እየሆነ ነው? ይሄ እኮ የሁላችንም ቅርስ ነው። የዛሬዋን ኢትዮጵያ እንመልከት። አንዱ ወደ አንዱ እኮ ምናልባት የኢትዮጵያ ሕዝብ የዛን ጊዜ 5ና 6 ሚሊዮን ሕዝብ ይሆን ነበር። አንዱ ከአንዱ መጥቶ እየሰራ የገነባው እንትን ሊሆን ይችላል። አሁን ምኒልክ በነበሩበት ሰዓት 10 ሚሊዮን አይበልጥም የኢትዮጵያ ሕዝብ። አሁን ያለነው 100 ሚሊዮን ነው። እኛ ነን የተራባ ነው በዚህ ሀገር ውስጥ፣ ከየትም የመጣን አይደለንም። አንዱ የአንዱን ቋንቋ እየወረሰ ከማንም የመጣ ነው ዜጎች አይደለንም። እኔ ይሄ ነው መልካችን ይመሰክራል። ከደቡብ እስከ ምስራቅ ከሌም በመልክ ልንለይ የምንችልበት ደረጃ የለም አሁን። ስለዚህ የሁላችንም ሀብት ነው። ሀብቶቻችንን እንጠብቅ። ወደ ውጪ ለምን ልጆቻችን ተመልካች ይሆናሉ? እግዚአብሔር እቺን ሀገር አሁንም ይባርክልን። ሁላችንም መኖሪያ ናት። በተለይ በተለይ ደግሞ ከእርስዎ ጋር ያወራነው ወሬ እጅግ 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 መላ ኢትዮጵያንም እኔ ኢትዮጵያውያን እንዲሰሙትና እንዲያዳምጡት እንዲከታተሉትና ሁላቸውም እንደ ባለቤትነት እንዲሰማቸው ያደረገ ነው ብዬ ነው የምገምተው። እድሜና ጤና ለእርሶ ለቤተሰቦ እና ለሀገራችን ይስጥልን ነው የምለው። እርሶ ያሉት ነገር ካለ፣ መልእክት የሚያስተላልፉልኝ ነገር ካለ ያስተላልፉልኝ።
እኔ ስለ ፕሮግራሙ ነው ትንሽ አስተያየት መስጠት የምፈልገው። የእርስዎን ፕሮግራም በጣም እከታተለዋለሁ። በጣም ታላላቅ ሰዎችን ያቀርባሉ። ልምዳቸውን ለወጣቶቹ ብቻ ሳይሆን በእኛም እድሜ ላለን ለማናቀውም ብዙ ትምህርት ሰጥቶናል። በየአካባቢው እንዲህ እንዲህ አይነት ሰዎችን እየጠሩ መጋበዙ I think ወጣቱን ትውልድ ብቻ ሳይሆን በአጠቃላይ ህብረተሰቡን ይጠቅማል ብለን እናስባለን። እዚህ መድረክ ላይ መጥተን የምንናገራቸው ነገሮች ለሀገራችን ኢትዮጵያ ይጠቅማል፣ ለእድገቷ፣ ለህዝቧ፣ ለአንድነታችን፣ ለፍቅራችን አስተዋጽኦ ያደርጋል በሚል ነው የመጣን አስተያየታችን የምንሰጠው። እኔ ይሄ ጉዳይ መቀጠል አለበት ብዬ አስባለሁ። በዚህ በቱሪዝም ዘርፍም ይሄ ብቻ አይደለም፣ ከኔም የተሻሉ ሌሎች ባለሙያዎች ሊኖሩ ይችላሉ። እነሱን መጋበዝ ይቻላል፣ ወይም መድረክ አዘጋጅቶ መወያየትም ይቻላል። በአጠቃላይ ግን በተለይ የቱሪዝም ሴክተር እንደ ሌሎቹ ሴክተሮች ቦታ ተሰጥቶት በዚህ ክብር ጉዳይ በዚህ ክብር ሴክተር አስተያየት እና ሙያ አስተያየት እንድሰጥም እድሉን ስላገኘው እኔ በጣም ነው የማመሰግነው። ምለው ነገር የለም። አቶ አበበ፣ እግዚአብሔር ሀገራችንን የምንወዳትን ሀገራችን ኢትዮጵያ የፍቅር ሀገር ያርግልን፣ የሰላም ያርግልን፣ የአንድነት ያርግልን። ይሄ ነው የመጨረሻ መልእክቴ። አመሰግናለሁ።